ለእኔ ነው by the way።
መዝሙሩ ሙልቅቅ እያደረኩ አስቸግሬያቸው አባረሩኝ።
ለዚህ ምስክር የሚሆኑን እነ ሮቤል ሚደቅሳ ናቸው። ሮቤል ሚደቅሳ ዛሬ የዚህ ታሪክ አካል ለመሆንና በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ የራሷን ቀለም ትፈጥራለች ብዬ በእርግጠኝነት መናገር እችላለሁ። ጸደይ ገብረ ጻዲቅ፣ አልተሳሳትኩም።
ሰውነትን ማማር ሌቱ ሰማይ ልንገር ሁሉንም እንደዚህ እንደዚህ እያስባለ አስጨፈራቸው። ካሳሁን ይባላል። ቦምባ።
ሰላም ዩቲዩብ፣ እንዴት ናችሁ ቤተሰቦች? ዛሬ ቀኑ ምንድን ነው? ሐሙስ። ዛሬ ሮብ ነው። እንግዲህ ዛሬ የሬዲዮ ፕሮግራም አለ። እዛ ላይ guest ነን እና ያለውን ነገር በደንብ ቀርጬ አሳያችኋለሁ። የምትይው ነገር አለ? የሆነ ነገር ወይ አይ ነገር subscribe አድርጉ፣ ተከታተሉ፣ like አድርጉ፣ comment አድርጉ። የፈለጋችሁ ነገር መጻፍ ትችላላችሁ። አንደኛውን ጉርሻ አብረን እንጉረስ። ከዛ ግን storage እንዳይሞላ አጠፋዋለሁ። ቡናችንን እየጠበቅን ነው። First sip እንግዲህ እንደምታዩት ነው። የጸዲ ቡና by the way በጣም ጸዴ ነው። በጣም ጸዴ የቡና ሱስ በጣም ነው የሚገርመው። ቡናችንን ጠጥተናል፣ ቁርሳችንን በልተናል፣ ልብሳችንን ለብሰናል። እዚህ ጋር ሽቶ ይቀራል።
ግን ልብስሽ አያምርም። እውነት።
ጌታ።
እንጃ እንዴት አሰብሽው ነው? በጣም ነው እንጂ። ኧረ እኔ ስቀልድ ነው።
እሺ፣ ቀደም ብዬ ይሄ ቪዲዮ post ባረግ ኑሮ ዛሬ 98.1 ላይ ቀጥታ ስርጭት ሬዲዮ ላይ ትከታተሉ ነበረ። እሺ፣ 98.1 ትከታተሉ ነበር ሬዲዮ ላይ። ለማንኛውም ግን በቻልኩት መጠን የቻልኩትን ቪዲዮ እየቀረጽኩ አሳያችኋለሁ። ዛሬ ሬዲዮ ላይ ቀርበናል። ምንም ማድረግ አይቻልም እና እስቲ ሙዚቃዎች ይኖሩናል። አንድ አራት ሙዚቃዎች ተዘጋጅተን አብራችሁን ሁኑ። መንገዱንም አሳያችኋለሁ። By the way የምንሄድበትን መንገድ ጊታር እቀበላለሁ። ጊታር የምቀበልበትን ቦታ ያለውን እናያለን። እናንተ እስከዛው ግን comment ጻፉ፣ like አድርጉ፣ like አድርጉ፣ subscribe by the way subscribe በጣም ያስፈልገዋል። ይሄ ቢያንስ እስቲ በዚህ ወር ውስጥ ከቻልኩ እኔ በዚህ ወር ውስጥ 10 ወደ 20 ቪዲዮ post ለማድረግ እሞክራለሁ። Subscribe ግን 1000 መግባት አለበት። 1000 መግባት አለበት። Share አድርጉ እስኪ ለምታውቁት ሰው share አድርጉ ምናምን፣ አበረታቱን፣ አበረታቱን። ይመቻችሁ። Subscribe guys።
Subscribe አድርጉ። ያው አስቀየረኝ ልብሴን። Oh my God.
እሺ።
ከ school ኣችን ጊታር ማውጣት ነበረብኝ። እንደምታዩት school ኣችን ይህን ይመስላል። መጥታችሁ ተመዝገቡ። ያው ጊታሬን ያዝ።
እዚህ ጋር መንገድ ሲዘጋጋብን ያው ትንሽ እየዘፈንኩ አዝናናሁት። ጮክ ባልልም ያው ያውቀዋል ድምጼን። አሁን ይሄ መኩራት ነው መሽኮት ነው? እስቲ ግራ ገባኝ ንገሩኝ።
እሺ family ዎች፣ የምትመለከቱትኝ ፋና ብሮድካስቲንግ ነው። መጨረሻ ላይ ውስጡ ደግሞ አስጎበኛችኋለሁ። ይህን ቪዲዮ እየተከታተላችሁ subscribe ያላረጋችሁ subscribe አድርጉ። እንግዲህ ጊታሬ ቦርሳ የላትም ነበረ፣ እንደዚህ ነው ይዤ የሄድኩትኝ። ይሄ ደግሞ ስቱዲዮ ነው፣ እኛ የተቀረጽንበት ነው። እዚህ ጋር የምትመለከቱትኝ ጋዜጠኛ ካሳሁን ይባላል። ከዚህ በፊት በፋና ላምሮት የተሰጠ ውድድር የምናውቀው ሰው ነው። አዳዲስና ጎበዝ ልጆችን እሱ ጋር በማምጣት ብዙ promote እያደረገ የሚገኝ ወጣት ልጅ ነው። ቆንጆ ቆይታ እንደሚኖረን ተስፋ አረጋለሁ። አብራችሁን ቆዩ።
ፋና ኤፍኤም 98.1 ልዩ አዲስ ተጀመረ።
ልዩ አዲስ ስለ ሙዚቃ፣ ልዩ አዲስ ስለ ስፖርት፣ ልዩ አዲስ ስለ ፊልም፣ ልዩ አዲስ በማህበራዊ ጉዳይ ላይ አስተዋጽኦአቸው ላቅ ያለ፣ ለመኖራችን ትርጉም ያላቸው፣ እነሱ ይኑሩልን የምንላቸው ሰዎች አሉ አይደል? እንደው ምንም ባያደርጉልን እነሱ ይጋበዙበታል። በ fashion industry ያሉ የተለያዩ ጉዳዮች ይዳሰሱበታል። ቀደም ሲል ከትላንትና በነበረን ፕሮግራም ስለ ዳግም አይተን አንስተን ነበር። በ French Got Talent ፍጻሜ የደረሰው ኢትዮጵያዊ በሰርከስ ማለት ነው። የዛሬ ሳምንት ውድድሩን አድርጎ አልቀናውም። ነገር ግን ፍጻሜ መድረስ ህይወት የመቀየር ያህል ነው እያለን ስናነሳ ነበር። የቢኒያም አይተን ወንድም ነው። በዚህ ፕሮግራም promising የሆኑ ዘፋኞች እንግዳ ተደርገው ይቀርቡበታል። ከዛ በኋላ የዛሬ 5 ዓመት የሚሆን የዛሬ 10 ዓመት እንደ ታሪክ እናነሳዋለን። ያንን talent ደግሞ ዳስሶ ማምጣት የኛ ኃላፊነት ይመስለኛል። በመዝናኛ ኢንዱስትሪ ላይ የምንሰራ ሰዎች ለዚህ ምስክር የሚሆኑን እነ ሮቤል ሚደቅሳ ናቸው። ሮቤል ሚደቅሳ ከበራፍ የተሰኘ የሚል እጅግ በጣም አሪፍ አልበም ሰርቷል። ከ7 ዓመት በፊት ነበር interview ያደረኩት። የዚህ ታሪክ አካል መሆን መታደል ነው። የማሪዮስ ገጠር ግባ ጋር አሪፍ ቆይታ አድርገናል። ከዛ ውጭ ደግሞ ኤርሚያስ ምዕራፈ ስብሐት ይነሳል። ሌሎች በርካቶች አሉ። ዛሬ የዚህ ታሪክ አካል ለመሆንና በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ የራሷን ቀለም ትፈጥራለች ብዬ በእርግጠኝነት መናገር እችላለሁ። ጸደይ ገብረ ጻዲቅ፣ አልተሳሳትኩም። በእርግጠኝነት እዚህ እንግዳ ሆና መጥታለች። አንድነት ፋንታሁንም ደግሞ የሙዚቃ አቀናባሪ ነው፣ ሙዚቀኛ ነው፣ የሙዚቃ መሳሪያ ተጫዋች ነው። ሁለቱ በጋራ ሆነው በቅርቡ አዲስ ነገር ያስመለክቱናል። በተለያዩ የ social media platform ኦች፣ በተለያዩ ውድድሮች እንዲሁም ደግሞ በተለያዩ የምሽት መዝናኛ ቤቶች ሙዚቃ ይጫወታሉ። ስለዚህ live ላይ perform ሲያደርጉ ጥሩ ናቸው። የተመለከትኳቸው ጥሩ ጥሩ talent ኦች አሉ። ስለዚህ ለእናንተ ለአድማጮች አድርሳለሁ። በአዲስ አበባ፣ ከአዲስ አበባ ውጭና በመላው ዓለም ስለምታደምጡ እናመሰግናለን። በሚሊዮን የሚቆጠሩ አድማጮች ያደምጡናል። ይህን ቀን እንድታስታውሱ ትፈልጋለሁ። ጸደይና አንድነትን የጋበዝንበትን ቀን ማለት ነው። እንኳን ደህና መጣችሁ።
እንኳን ደህና ቆየህን።
እንኳን ደህና ቆየን።
አንድነት በደንብ አውራ፣ እዚህ በደንብ ማውራት ይቻላል። ጸደይ ገብረ ጻዲቅ ትባላለች። የተከበራችሁ አድማጮቻችን የተለያዩ ሙዚቃዎችን ትጫወታለች። አሪፍ ድምፅ ነው ያላት። አንድነት ፋንታሁን ደግሞ ሙዚቀኛ ነው። ጸደይ እንተዋወቅ፣ አንቺን አስተዋውቂንና እንጀምር። ወደ አንድነት እመጣለሁ። ጸደይ ማናት? የተወለደች፣ እድገት፣ እሱን ብናደርግ ደስ ይለኛል ዛሬ።
እሺ፣ ጸደይ እባላለሁ። እንደገለጽከው ድምፃዊት ነኝ። ተወልጄ ያደግኩት አቃቂ ቃሊቲ ክፍለ ከተማ ነው። ምን መጨመር አለብኝ?
እሺ፣ መጀመሪያ ያው እንግዲህ elementary ም ትምህርት አለ። ከዛ በኋላ እያለን እንሂድ እስኪ ወደ ትምህርት ቤት እንግባ።
ከ KG እስከ 12ኛ ክፍል የተማርኩት እዛው አቃቂ አድቬንቲስት ትምህርት ቤት ነው። ተመላላሽ ነበርኩ፣ አዳሪ አልነበርኩም። እዛው ቅርብ ነው ሰፈራችንም የነበረውና ከ KG እስከ 12 እዛ ተማርኩኝ። ከዛ በኋላ ደግሞ አድማስ ዩኒቨርሲቲ ተማርኩኝ። በዲግሪ accounting ተጨርሻለሁ። ለ7 ወር ያህል ትንሽ ሰርቼ ነበረ። ከዛ ከሙዚቃ ስራው ጋር ብዙ አንድ ላይ አልሄድ ስላለኝ በቃ እሱን ተውኩትና ሙሉ ሰዓት ሙዚቀኛ ሆኜ አሁን ያው ከኢንዲ ጋር እየሰራን ያለ ነው።
መለሳለው። Talent ኡ እንዴት ተገኘ፣ እንዴት አወቅሽ ወደሚለው እንመጣለን። እንዲህ አንተንም እንተዋወቅ። አንድነት ፋንታሁን ማን ነው? ምናልባት በተለያዩ የሙዚቃ የምትከታተሉ ሰዎች ካላችሁ እንደው ቪዲዮ ስላልሆነ ነው እንጂ በደንብ ታውቁት ነበር። ሰሞኑንም viral የሆኑ ቪዲዮዎች ላይ እያየሁህ ነበር እና ከኔ ጋር ትውውቃችን በፊት ስለነበር ባንድ ነበር።
አዎ አዎ
እሱም ባንድ እናነሳዋለን። በጣም መወደው ባንድ ነበር እና እስቲ አንድነት እንተዋወቅ።
አዎ።
ውልደት፣ እድገት የት ነው?
እሺ፣ እኔ አንድነት ፋንታሁን እባላለሁ። ተወልጄ ያደግኩት የተለያየ ቦታ ነው። ግን የተወለድኩት ጎተራ አካባቢ ነው። ማሳለጫው አካባቢ እዛ ሰፈር ነበርኩ። ከዛ ወደ ቄራም ወሎ ሰፈር ኖሬያለሁ። መጨረሻ ላይ ግን እሷን ያገናኘን ቃሊቲ ኖርኩ። ከዛ ሙዚቃ ቀጠልኩ።
አብረን
ወድ ነበር።
አዎ፣ አብረን የጀመርነው እዛ ነው ከእሷ ጋር እና ይሄን ይመስላል።
የጀመርነው በሙዚቃ እዛ እንጂ ከልጅነት ነው እሱ።
እሺ እንመጣለን። ያው የመጀመሪያ የ live እንትናችሁ ሊሆን ይችላል ሬዲዮ ላይ፣ ምንም ችግር የለውም።
አዎ
እናንተ live ስለምትጫወቱ ቀስ እያለን ወደ ውስጥ እንገባለን።
አዎ አዎ
ጸደይ፣ ሁላችንም የተሰጠንን ስጦታ የምናውቀው በሆነ አጋጣሚ ነው። አንዳንድ ሰዎች ተሰጧቸውን አባታቸው፣ አንዳንድ ሰዎች ተሰጧቸውን እናታቸው፣ ከዛ ደግሞ አለፍ ሲል አጎት እያወቁት ነው የሚሄዱት። አዳሪ ትምህርት ቤት ነበር ትምህርት ቤትሽ፣ ነገር ግን አንቺ ትመላለሽ ነበርና elementary ትምህርት ቤት እያለሽ ነው የሙዚቃ ተሰጥኦ እንዳለሽ ያወቅሽ ወይስ?
ተሰጥኦ እንዳለኝ አውቃለሁ። Like እዘፍን ነበረ ለራሴ፣ ግን ለማንም እህቶቼም አያውቁም፣ ጓደኞቼም best friend ኦቼም ማንም ሰው አያውቅም ነበር እንደምዘፍን እና
እሺ እስከ ስንተኛ ክፍል ነው እንደዛ ማንንም የደበቅሽው?
እስከ 12።
የምርሽን ነው? ይሄን የመሰለ talent
አዎ፣ አይገርምም? እና
ማንም ሰው አያውቅም።
አዎ።
አያውቅም። በቃ አንድ ጓደኛዬ ከእሷ ጋር ዝም ብለን እንዘፍናለን እንጂ like እንደ ዘፋኝም አንተያይም። በቃ እሷም ትዘፍናለች እኔም ዘፍናለሁ ምናምን ነገር። ከዛ ሌሎች ጓደኞቼ ግን ማንም አያውቅም እና የሆነ ጊዜ እንደውም መዝሙር ነበር የዘመርኩላቸው እና በጣም ገርሟቸው ነበር።
የምን መዝሙር?
የፕሮቴስታንት መዝሙር ነበረ። ከዛ በቃ ይሄን እስቲ በይልኝ ምናምን ብላኝ ስላት በጣም ደነገጠች። በጣም best friend ነች።
ታስታውሻለሽ?
Moment ኡን መዝሙሩን አላስታውሰውም።
ላዘምራት ነበር moment ኡን።
ደስ ይለኝ ነበር።
እኔም ደስ ይለኝ ነበር።
እዛን ሰሞን የምሰማው ነው የሚሆነው probably እንደዛ ነበረ።
ከዛስ?
ከዛ በፊት ግን እንትን አደርግ ነበረ ቤተክርስቲያን ምናምን ደግሞ መዝሙር ምናምን አስጠ
መዝሙር ደግሞ የሚያስጠኑት ድምጻቸው ጥሩ የሆነ ነው አይደለ? ዜማ መረዳት የሚችሉ ይመስለኛል።
ግን እንትን ነበረ፣ እኔ በጣም እንግሊዝኛ ነበር መጀመሪያ የምሰማው እና መዝሙሩን ሙልቅቅ እያደረኩ አስቸግሬያቸው አባረሩኝ።
ስለዚህ እንትኑ በስነ ስርዓት።
ቃናው ጠፋ።
በቀጥታ ስርጭት በልዩ አዲስ ጸደይ ገብረ ጻዲቅ ከአንድነት ፋንታሁን ጋር የአሊሻ ኪስ ስርጭት ነው።
I keep on falling in and out with you. Sometimes I love you, sometimes you make me blue. Sometimes I feel good, at times I feel used. Loving you, darling, make me so confused. I keep on falling in and out of love with you. I never love someone way that I love you. Oh, oh, I never feel this way. How do you give me so much pleasure? Cause me so much pain. Just when I think I've taken more they wouldn't fool. I still falling back in love with you. Yeah. I keep on falling in and out of love with you. I never love someone way that I love you. Ooh, yeah.
በቀጥታ ስርጭት የአሊሻ ኪስን እንግዲህ ሙዚቃ ጸደይ ገብረ ጻዲቅ እንዲህ ተጫውተዋለች። አንድነት ፋንታሁን ደግሞ በመሳሪያ በመጫወት አብሯት ነበረ። በጣም ነው ደስ የሚለው። እኔ በደንብ እያጣጣምኩ ነው። አድማጮች በተለያየ ቦታ ሆናችሁ እያደመጣችሁ እንዳላችሁ ተስፋ አለኝ። ውሃ መጎንጨት ይቻላል። ገና ሁለት performance ይቀረናል።
እየጠጣሁ።
ሙን አኩስቲክ እናንተ ደግሞ ትንሽ ከህዝቡ ጋር የተዋወቃችሁበት በፋና ቴሌቪዥንም በሌላም ቦታ ሊሆን ይችላል። ከዛ ደግሞ በተለያዩ የምሽት መዝናኛ ቦታዎች መስራት የጀመራችሁበት ነበር። ሙን አኩስቲክ እንዴት ተቋቋመ፣ እንዴት ተጀመረ የሚለውን ብታነሱልኝ ደስ ይለኛል። I think የጸዲ ሀሳብ ነው አይደል? ሙን አኩስቲክ ስለ ስሙ የምናወራ ብዬ ነው።
አዎ፣ ሙን አኮስቲክ እንግዲህ እኔና እሱ ብቻ ነበር የነበር ነው መጀመሪያ እና እኔና እሱ ብቻ እንጫወት ነበር ከጊታር ጋር፣ event ኦች ላይ ምናምን እንጫወት ነበር። ከዛ በኋላ ደግሞ እሱ የሚያውቃቸው ጓደኞቹ ነበሩ አብሯቸው ሌላ I think Music ቤት የሚባል ትምህርት ቤት ነበር። እዛ አብሯቸው የተማሩ ልጆች ነበሩ።
ትምህርት ቤት።
እዛ አንድ ጊታሪስት ጨመርን። ከዛ ደግሞ አንድ percussion እያለን እያለን keyboard እያለን በቃ እያሰፋ ነው። ምሽት ቦታዎች ነው፣ ምሽት ቤት ነው፣
የምሽት መዝናኛ ቦታዎች።
የምሽት መዝናኛ ቦታዎች ላይ መጫወት ጀመርን። እንደዛ ነው grow እያደረገ ሄደው እንጂ መጀመሪያ እኔና እሱ ብቻ ነበር።
Trust ይፈልጋል ጓደኞች ለመጥራት።
በጣም በጣም።
ለምሳሌ አቅም ሳይኖር፣ which is አቅም ማለት የ talent አቅም ሳይኖር ማንም ሰው አይሰባሰብም። በትንሹ የተጀመረ ነገር ነው ትልቅ ቦታ የሚደርስ። Trust ኡ እንዴት ዳበረ? እነማን ነበሩ? እንተዋወቃቸው የሙን አኩስቲክ አባላትን እስቲ።
ከሱ በፊት ግን አንድ ስለ ስሙ ለማንሳት።
ደስ ይለኛል። ሙን።
ሙን ምንድነው? በሰዓቱ ያው የራሳችንን የትርጉም ሰጥተነው ነበረ። Acoustic ነበረ የምንሰራው። ከዛ ደግሞ cover ኦች አልነበር የምንሰራው። ስለዚህ ለምን ጨረቃ ብለናትኝ ከፀሐይ ደግሞ ፀሐይ እነ ጥላሁን እነ ነዋይ ምናምን አንጋፋ ሰዎች እንደ ፀሐይ አይተን ከእነሱ የተቀበልነውን ብርሃን መልሰን የማስተላለፍ የሚል ሀሳብ ይኑረው ብለን ነበረ ያወጣ ነውና በዚሁ አጋጣሚ ልናገር ብዬ ነው።
ማን ነበር ይሄንን ግን ሀሳብ የመጣው?
ሁለታችን በቃ እያወራን እንደዚህ ይሁን እንደዚህ ይሁን እየተባባልን እያደገ እያደገ
Discuss እያደረግን በቃ እያደገ እያደገ ስሙ ትርጉሙ እያደገ መጣ።
ስለዚህ ይሄ ነው ትርጓሜ፣ የኛ ነው ትርጉሙ የኛው ነው።
መጣ። ይሄ ነው ትርጓሜው። አዎ ትርጉሙ ይሄ ነው ለማለት ነው። ከዛ ምንድን ነው ልጆቹ በተለያየ ጊዜ ሰዎች ቀያይረን ሊሆን ይችላል፣ ግን መጨረሻ ላይ የነበሩ አብዛኞቹ የያሬድ ሙዚቃ ትምህርት ቤት ተማሪዎች ነበሩ። ኤርሚያስ bass፣ ዮኒ keyboard፣ አንቶኒዮ keyboard፣
Drummer አንድ ሰባት ነበረ።
drummer ነበር። የመጨረሻው ግን ሚኪ የሚባል ጎበዝ ልጅ ሚኪ ቃል ጊታር፣ አቤል የሚባል ጓደኛችን በድምፃዊነት፣
ቃል ጊታር።
ጥቁሩ
ራስታ ጥቁሩ ልጅ ደግሞ እሱ አዎ ተሙ ይባላል።
እሱ ተሙ ይባላል።
እሱ ሰሞኑን እያየሁት ነው።
Viral እየወጣ ነው በጣም።
Viral እየወጣ ነው።
በእንትን ምናምኑ እሱን ሙን አኩስቲክ ላይ ነው አይደል?
በሌላ
አዎ።
እሱ ባንድ ግን እውነት ላውራችሁ ለምንድን ነው የቆመው? አሁን እሱ ጎበዝ ዘፋኝ ነው። ጸዲ አለች፣ የበዓል ፕሮግራም ሁሉ ሰርተናል አስታውሳለሁ። እና በነገርሽ ላይ እሱም audition ወስዶ ያለፈ ሰው ነው አይደለ?
ነው አላውቅም።
Audition ወስዶ ነበር መሰለኝ የሆነ ጊዜ ላይ። ለማንኛውም ጎበዝ ልጅ ነው፣ ጸዲ
መሰለኝ
በጣም ጎበዝ ነው።
አለች ምናምን። ለምንድን ነው ታዲያ ሙን
እኔ እንደውም እሱ ትዝ የሚለኝ በቃ የመጀመሪያው ቀኑ ነው ከኛ ጋር የሰራው። ቆይ በርቱ ልበላቸው፣ አይ ሌላ
ዛኔ
የሆነ event
event ላይ በርቱ like አበረታቱት ልበላቸው እንዲህ ምናምን አልኩና ተውኩት።
እሺ
ከዛ stage ኡን ተቆጣጠረው ነው የምልህ። በቃ ሁሉንም እንደዚህ እንደዚህ እያስባለ አስጨፈራቸው ምናምን።
እግዚአብሔር
በጣም stage መራስ እንዲችል
የመጀመሪያ performance ኡ በቃ በጣም የሚገርም ነበር። የእሱ
በጣም ደስ ደነገጠን። ድምፁም በቃ stage አያያዙ ምናምን በጣም ጎበዝ ልጅ ነው።
ጥሩ ቡድን ነበረ። I think ኢንቨስትመንት ይፈልጋል። እንደዚህ አይነት ነገር ረጅም ጊዜ አብረ ለመቆየት ኢንቨስትመንት ይፈልጋል። ከጀርባ የሚያግዝ ኃይል ይፈልጋል።
በጣም
ምናምን ይገባኛል።
ማናጀር የሚያስፈልግ
ማለት እንትኑ ነው።
ማናጀር ያስፈልግ ነበር። የከበደን ነገር እሱ ነበረ። Like አሁን ለምሳሌ stage ላይ ሆነን እየሰራን እሱም እንደዚህ ጊታር የተጫወተ መቶ ባለቤት ያወራሃል ምናምን፣ like እዛ perform እያደረክም ከእንደገና manage ማድረግም በጣም ከባድ ነገር ነው። እና ስናስበውም ደግሞ original ነገሮች ላይ በደንብ focus እናድርግና እንመለሳለን። ተመልሰን ሪፎርም ማድረጋችን አይቀርም። ግን
ተቀባይነቱ እንዴት ነበር? ማለት አሁን በቅርብ ጊዜያቶች ውስጥ ጸዲ ከተዋወቅን ከጊዜያቶች በኋላ ምናምን አየኋችሁ የተለያዩ ቦታዎች እንደውም ታስታውሻለሽ ስራ የለም ምናምን ሁሉ እንባባል ነበር።
በጣም የሚገርም ነበረ።
እንደዚህ በግልጽ ስናወራ አድማጮች እዚህ ጋር እንድትረዱት የምፈልገው በጣም ብዙ ዋጋ ከፍሎ ነው ትልልቅ ደረጃ የሚደርሱት እና በቅርብ ጊዜያት ውስጥ ደግሞ እነ ጸዲ ይሄኛውን challenge በጣም ተወጥተውታል እና ካሴት ስራ ካለ እኔም እኮ በቃ እፈልግ ነበር ምናምን እና ሁሌ የተለመዱ ሰዎች ነው የሚሰሩት። ለእናንተ በጣም እንዴት እድሉን አገኛችሁ እናገባችሁ? የተለያዩ ቦታዎች አየኋችሁ።
ያው የስራ አጋጣሚ
አንድ ቦታ ሰው ሲያይ ከዛ ደግሞ ሌላ ሰው ቪዲዮ post ስታደርግ ኢንስታግራም ላይ ምናምን እንደዛ እናደርግ ነበር።
አንድ ቦታ ስትገኝ
እስቲ
ሙን ባንድ ላይ ግን የሚገርምህ ስለ ሙን ባንድ
እሺ ሙን ባንድ
ምንድነው የባንድ ዕቃ ራሱ ሙሉ ዕቃ አሟልተን ነበረ እኔና ጸዲ በደንብ በዚህ ለመቀጠል drum፣ keyboard፣ ሁሉንም ዕቃ አሟልተን ከዛ እንዳልከው ግን በመሀል የማናጀር ስላልነበረ ምናምን ነው እና ግን አይቀርም
እቃዎቹ አሁንም እንዳሉ ናቸው።
የተወሰነው ወደ ስቱዲዮ ዕቃም ተገልብጧል።
Okay
ቀየር ነው።
ምክንያቱም ያው ስራ ደግሞ መቀጠል አለበት የስቱዲዮ ስራ።
ያ
እስቲ ስለ ስራዎቹ ወደፊት ደግሞ በባንድ የሚኖረው በደንብ እናወራለን።
በጣም
መልካም። አሁን ኤንዲ ምን እየሰራህ ነው የምትገኘው? ወደ ጠሊ እመጣለሁ። ምን ምን ስራዎችን እየሰራህ ነው? በመድረክ ከነማን ጋርስ እየተጫወትክ ነው?
Stage ላይ ያው በተገኘው የተገኘበት ቦታ ላይ እንሄዳለን። Event ኦች ምናምን እንሰራለን። ስቱዲዮ ላይ ግን አሁን በደንብ እሱ ላይ focus ማድረግ ፈልጌ ስቱዲዮ ላይ የጸዲ ስራ አለ። ያሬድ ዘለቀ የሚባል ልጅ በጣም ጎበዝ ግጥምና ዜማ ደራሲ አለ። ከዛ ደግሞ ኃይለ ኢየሱስ ማሞ የሚባል የእነሱን EP ዎች እየሰራው ነው። 3 EP እና የተወሰኑ single ኦች እኔ ጋር አሉ። እነሱን እየሰራው ነው። እንግዲህ እዛ ላይ ነኝ አሁን።
በጣም አሪፍ።
እና ሌላ ስራ አስተማሪ ነኝ።
ከዚህ በፊት እሺ፣ ይቻላል ይቻላል።
አሁንም Funky Music School የሚባል ከዘመዴ ወይ ወንድሜ ልበለው ከወንድሜ ጋር ጀምረናል።
Okay፣ ማን ነው?
መድን ይባላል። እሱም የሙዚቃ ባለሙያ ነው። ትላልቅ ቦታዎችም ሲያስተምር የነበረ ልጅ ነው። Jazz school አስተምሯል። ሙዚቃ school ከፍተናል ማለት ነው።
የእናንተ ትምህርት ቤት ነው?
እኛ
የት አካባቢ ነው ያለው?
ወደ የተባበሩት አካባቢ ሚካኤል አካባቢ፣ ሚካኤል ቤተክርስቲያን አካባቢ።
በጣም አሪፍ። ተማሪዎች አሁን በደንብ አሉ ማለት ነው።
አሉ፣ የተወሰኑ ተማሪዎች አሉ። ያው ቅርብ ጊዜም ስለሆነ።
Okay፣ ምን እየተማርሽ ነው?
የኔም vocal coach ነው እሱ
Vocal coach አለ ይሳ።
Okay፣ እሱ vocal coach ነው። Okay፣ በጣም አሪፍ። ስለዚህ አንቺ እየተማርሽ ነው ማለት ነው።
እየተማርኩ ነው።
ስለዚህ እዛ ፈንኪ እየሄዳችሁ ተማሩ። የት አካባቢ ነው የሚገኘው? የተባበሩት አካባቢ ነው የሚገኘው። ሚካኤል።
ሚካኤል ቤተክርስቲያን።
የተባበሩት አካባቢ ሚካኤል።
አዎ፣ በቃ ስለዚህ አዲስ ትምህርት ቤት ተከፍቷል ማለት ነው። ይህም ትልቅ ዜና ነው። የምትሰሙ አድማጮች እዛ አካባቢ ያላችሁ እንግዲህ ፈንኪ ሄዳችሁ ተማሩ። አዳዲስ ልጆች፣ አዳዲስ አቅሞች ስላሉ ማለት ነው። ጸዲ፣ ምን እየተሰራ ነው አሁን? ስለ አሁን እየሰራሽበት ስላለው ነገር ደግሞ እናንሳ።
እሺ፣ አሁን ብዙ ቦታ ላይ እጫወታለሁ።
እኮ የት የት? እኔ እኮ እያየሁሽ ነው በጣም።
Random ነው actually። ኢንስታግራም ላይ ግን post አደርጋለሁ። ሁል ጊዜ ሲኖረኝ ኢንስታግራም post ስለማድረግ follow እንዲያደርጉኝ በዚህ አጋጣሚ ጸደይ Music ብለው ያገኙኛል።
እሺ፣ እሺ፣ እሺ።
ከነ ዳዊት ይፍሩ ታውቃቸው ከሆነ ከነ ግርማ በየነ ጋር ሰኞ ሰኞ እንጫወት ነበረ።
የት?
ጊዮን ሆቴል።
ትልቅ እኮ ነው አርቲስት በጣም።
በጣም።
አሁን ጾም ስለገባን ብዙ ቦታ ስላቆም ነው። ከነ ሄኖክ መሀሪ ጋር መጫወታለሁ። መሀሪ Brothers ከነሱ ጋርም የተለያየ ባንድ፣ ብዙ ባንድ አለ። Drum Fusion የሚል አለን። እሑድ እሑድ ሞናርክ እንጫወታለን። እንደዚህ እንደዚህ rooftop ላይ።
ሞናርክ ቶፕ እንትን rooftop።
ከዛ ደግሞ ስቱዲዮን በደንብ እየሰራን ነው። አልበም ይሁን EP ይሁን አልወሰንም፣ ግን ብዙ track ኦች አሉን የያዝናቸው።
ምን ያህል track ተሰራ? ማነው ግጥምና ዜማ እየተሳተፉበት ያሉ እነማን ናቸው?
ግጥምና ዜማ ያሬድ ዘለቀ ይባላል። ቅድም
አዲስ ነው።
ያው
እኔ ግን አዲስ የሚለው ቃል ትንሽ አንዳንዴ ግራ ያጋባኛል።
እስቲ ለምን ነው የሚያገባሽ ነገር እስቲ።
ሰው አያውቀውም እንጂ ቆይ እኔ ጋር አሁን ለምሳሌ ከ5 ዓመት በላይ እንደሰራ አውቃለሁ። ለምሳሌ እና
አዎ፣ ለምን መሰለሽ አሁን አዲስ የሚለው የሚመጣው ለምሳሌ በጣም ብዙ ስቱዲዮ ውስጥ የቆዩ ልጆች አውቃለሁ።
አዎ
ሰው አያውቃቸው። እኔና አንቺ ስለምናውቃቸው እነሱ ሙያ ውስጥ አዲስ ለማለት ከብዶች ነው እንጂ ልክ ሰው ጋር ሲመጡ አዲስ ናቸው።
አዎ አዲስ ማለት አሁን ይከብዳል። አዲስ ናቸው ያ ልክ ነው።
ለምሳሌ አሁን ግጥም ዜማ እየሰራ ስቱዲዮ ውስጥ የታሸ ብዙ ሰው አለ።
በጣም።
ልክ ሲመጣ ለሰው አዲስ ነው።
አዎ በጣም።
ለዛ ነው አዲስ ነው።
አዎ እንደዛ ከሆነ እሺ፣ አዲስ ነው ከተባለ ለሰው
ለሰው አዲስ።
ለሰው አዲስ፣ ለጸዲ የበፊት።
አዲስ ለሙያው ጉንቱ በጣም ጎበዝ ልጅ ነው።
እሺ።
በዚህ አጋጣሚ በጣም ማመስገን ፈልጋለሁ። በቃ በዚህ አመት አይሆነንም ከተዋወቀን፣ በአመት ውስጥ ግን በጣም በጣም በቃ ምንም የማይጣል ቆንጆ ቆንጆ track ኦች ሰርተናል ብዬ አምናለሁ። 10 ይሆናሉ maybe 10 ይሆናሉ እና ከሱ ነው።
EP ከሆነ I think ስድስት ወይ ሰባት ነው የሚወጣው አይደለ?
ስድስት ሰዎች
የተመረጡ ሙዚቃዎች አሉ። አብዛኛውን ያሬድ ነው እንደሰራው።
ሁሉንም።
ሁሉንም እሱ ነው የሰራው።
Interesting። ግጥምና ዜማ ሁሉን ቅንብር ደግሞ በእንደዚህ አይነት ደግሞ ድፍረት መምጣት ደስ ይለኛል።
አንድ ላይ ነው።
መቼ ይመጣል? ምን አይነት genre ኦች ላይ more አተኮራችሁ? አሁን ጸዲ የባህር ማዶ አይበቃትም፣ ወደ እነ ቢዮንሴም ትላለች። ትመጣና ደግሞ እዚህ ለእሷ የሚመቹት እነ ጂጂ እነ ኩኩን እነ ነፃነት መለሰን I think ትይዛለች። እና እስቲ genre ኦቹ ምን አይነት ናቸው? ወይስ ምን ልትፈጥሩ አስባችኋል?
Genre ኦቹ አብዛኛው ትኩረት ያደረግነው modern የሆኑ ነገሮች ላይ ነው። ምንድነው እና Afrobeat አለን፣ Afro pop አለ፣ amapiano አለን፣ R&B አለን። እነዚህ ላይ focus ያደረጉ ናቸው። ያዛቸው soulful ናቸው።
But still soulful ናቸው still። ዜማዎቹ pentatonic ናቸው በብዛት።
Pentatonic
እንደውም diatonic ን ትቼዋለሁ የራሴ ስራዎች ላይ እና pentatonic ናቸው፣ ናቸው soulful ናቸው።
ዜማዎቹም በአብዛኛው ወደ ሀገራዊ ናቸው። ሀገረኛ ስሜት ያላቸው ናቸው።
ምን ያህል ጊዜ ፈጀ ማለት ነው? አንድ አመት።
አይሞላውም 9 እስካሁን 8 9 ወር ቢሆን ነው።
9 አካባቢ ያው
እኔ በአመት በአመት ስራ ብታወጡም እናደምጣለን። አሁን ዮሐናን አይታችሁት ከሆነ በሶስት አልበም ነው ያለው። የ collaboration ስራ አታስቡም ወይ? አሁን ዮሐና ሳነሳው የሚመጣልኝ ጥያቄ ሁሌ እሱ በሶስት አልበም I think ከሶስት ከሶስት ጋር ወደ 9 collaboration ነው የሰራው እና የመጀመሪያ እንደሆነ አውቃለሁ። ጸዲ ድፍረት ይፈልጋል። Collaboration ስራዎች አሉ።
ሁለት ሰዎች አስበናል።
እስቲ
አንደኛው አልነገርናቸውም፣ እኛ ነን ያስተዋወቅነው።
Surprise!
እሺ፣
ጌታ ላይ አንደኛው ላይ አንዱ ላይ እሱ ላይ
እሱ ቪዲዮ ላይ አይቻለሁ ሰሞኑን። ጌቲያንሌና ጸዲ ምን አይነት እንደሚፈጠሩ ማየት ነው። እሺ የሚሆን ይመስለኛል።
በሱ ባይዘን ከሆነ እስቲ እናያለን።
ፈቃደኛ ነው የሚሆነው፣ ፈቃደኛ ነው የሚሆነው። እሺ
ሌላ ደግሞ
ይቻላል፣
እንንገረው ግን ለራሱ መጀመሪያ
በእውነት ይሻላል።
ይቻላል። በቅርብ የሚወጣ single ስለሆነ እምቢ ማለቱን ከምታውቁ
ኦ single አዲስ በቅርቡ። እሺ Single አለ በቅርቡ?
በቅርቡ የሚወጣ single አለ ነው።
በጣም አሪፍ። መቼ ይወጣል እሱስ?
Hopefully አንድ ወር።
አንድ ወር።
Single ኡን እንሰማለን። ከዛ ደግሞ የአልበሙ በደንብ ነው የምንጠብቀው። I think ዘንድሮ EP ይወጣል።
ግድ ነው።
በጣም አሪፍ። አንድ ሙዚቃ እንሰማለን አድማጮች፣ በተከታይነት ማለት እንሰማለን። ጸደይ ገብረ ጻዲቅ እንዲሁም ደግሞ አንድነት እዚህ ስቱዲዮ ይገኛሉ። በቀጥታ ስርጭት በፋና ሚዲያ ኮርፖሬሽን በልዩ አዲስ live performance ይኖረናል። ኩኩ ሰብስቤ በጸደይ ገብረ ጻዲቅ።
የመልክህን ማማር ሰውነትን ማማር ሌቱ ሰሚ ልንገር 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 ለማን ልንገር ያንተን ነገር የመልክህን ማማር ሰውነትን ማማር ሌቱ ሰሚ ልንገር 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 ለማን ልንገር ያንተን ነገር። አላውቅህ አታውቀኝ በድንገት አይቼ መንገዱ ጠፋብኝ ወዴት ልሂድ ትቼ ድንገት ሳቅ ስትል ልቤ ደንግጦብኝ አፍ የፈታሁበት ቋንቋ ይጠፋብኝ የአንተ ልጅ ውበት ትንግርት ነው ታምር አግኝቼ ባወቅኩ እስከ መልህ ጭምር ሰውነትን ሳስብ በልሜ ይመጣል በውኔ ከሀሳቤም ቢሆን አጠፋም ትመጣለህ ባይኔ። የመልክህን ማማር ሰውነትን ማማር ሌቱ ሰሚ ልንገር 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 ለማን ልንገር ያንተን ነገር የመልክህን ማማር ሰውነትን ማማር ሌቱ ሰሚ ልንገር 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 ለማን ልንገር ያንተን ነገር።
ውጭ ጋር እያጨበጨቡ ይታይሻል።
አመሰግናለሁ።
በቀጥታ ስርጭት ለማን ልንገር ትንሽ ጊዜ ስጠኝ ከሚለው የኩኩ ሰብስቤ አልበም ውስጥ እንግዲህ ጸደይ የተጫወተችልን። በነገራችን ላይ በጣም ወዶ ዘፈን ነው። በጣም የምናከብረው።
ለእኔ ነው by the way።
እሱን ወደፊት እንሰማለን፣ እሱን ወደፊት እንሰማለን ብዬ አስባለሁ። በጣም የምወደው ዘፈን ይጮሽ ኤልያስ መልካ በቃ ባለበት ነፍስን ይማር። በጣም የሚገርም ስራ ነው። ለማን ልንገር ደግሞ በጣም የምወደው ነበር። እንቀጥላለን፣ ተመልሰን እንመጣለን። መልእክት እንሰማለን። ከመልእክት በኋላ ተመልሰን ስንመጣ ቀደም ሲል ያልኩትን የአሬታ ፍራንክሊን ዘፈን ነው የምንሰማው። I think I Say a Little Prayer የሚለውን ማለት ነው። እሱ ሙዚቃ እንሰማለን። ከዛ በኋላ ደግሞ በመጨረሻ የምታነሱትን ሀሳብ እናነሳለን ማለት ነው። EP ውን ግን በጣም በጉጉት ስለምንጠብቅ ርዕሱም ካለ ትነግሩናላችሁ። ከመልእክት በኋላ ልዩ አዲስ ይቀጥላል። ጣቢያው ፋና ሚዲያ
እሺ፣ እዚህ ድረስ መጥቼማ ለእናንተ ሙሉ የፋና ቴሌቪዥን ፕሮግራም እንዴት እንደሚተላለፍ ሳላሳያችሁ አልመለስም ብዬ በቻልኩት መጠን አጠር አጠር አድርጌ እየቀረጽኩላችሁ ነው። ይሄ የምታዩትኝ እንግዲህ የ live የሚቆጣጠሩበት ነው። ይሄኛው ደግሞ sound system እንዳለ የሚቆጣጠሩበት room ነው። ሌሎችም አሉ፣ ብዙ ነው ያለው፣ ብቻ ትልቅ ነው። Comment ላይ ሙሉን አስጎብኘኝ ካላችሁ ሙሉን ማስጎበኛችሁ ይሆናል። ለመጀመሪያ ጊዜ ወደዚህ ቤት የመጣችሁ መቀላቀላችሁን እንዳትረሱ። ድምፄ እየተቀያየረ ካስቸገራችሁ የመጀመሪያውን የቀረጽኩትኝ ጠዋት ከእንቅልፌ እንደተነሳው ነው ድምፄን voice over ያደረኩትኝ። ከሰዓት ደግሞ ያው ቀጣጥኗል። Understand አድርጉኝ።
እዚህ ጋር ዜናውን ያነበ ካሜራው ደግሞ ዞሮ እዚህ ጋር ስፖርታዊ ዘገባ ሲባል እዚህ ጋር ዘገባ
When I'm with you, my love, we are all there is.
ከዜና ካሳሁን ይባላል።
When I'm with you, my love, nothing compares
በጣም
ገና ገና ወደፊት
When I'm with you, my love, we are all there is.
በ professional ደረጃ
When I'm with you, my love, nothing compares, nothing compares to this.
ቦምባርሌ።
Made a wrong turn once or twice. Got my way out, blood and fire. Bad decisions, that's alright. Welcome to my silly life. Me street place makes understood. Me no way so good it didn't slow me down. Mistake, I always second guessing, underestimated. Look, I'm still around. Pretty, pretty please, if you ever, ever feel like you're nothing, you are perfect. And pretty, pretty please, if you ever, ever feel like you're nothing, you are perfect to me.
እሺ፣ የዛሬ ውሏችን ይህን ይመስላል። ወደ ቤት ተመለስን። እንደተዝናናችሁ ተስፋ አረጋለሁ። Comment፣ subscribe አድርጉ። እንገናኛለን። Bye bye።